በወጣትነትህ ብዙ ስራዎች እየጠበቁህና አንተ መስራት እየቻልክ ነገር ግን ብዙ ሴቶች ጋር ትተዋወቃለህ። ተዋውቀህም ከመካከላቸው አንዷን አፈቀርኩ ትላለህ። አፍቅረሃትም ደግሞ ሌሊቱን ሙሉ እሷ ጋር ታሳልፋለህ። እሷን ለማሳመን ውጣ ውረዶችን ትመለከታለህ። በጣም ብዙ ወጪዎችን ታወጣለህ። ለአንተ እንኳን አድርገህ የማታውቀውን፣ ለቤተሰቦችህ እንኳን አድርገህ የማታውቀውን ለእሷ እሷን ለማሳመን ስትልና አንዴ በእጅህ ለማስገባት ስትል በጣም ብዙ የሚባሉ ወጪዎችን እያወጣህ ነው ያለኸው። አንተ በህልምህ እንኳን ያላየኸውን ምግብ ለእሷ ታበላታለህ። በህልምህ ያልሄድክበትን ቦታ እንኳን እሷን ለማሳመን ስትል ትወስዳታለህ። ብዙ አሳርና መከራዎችን ትመለከታለህ። ምክንያቱም አንዲትን ሴት በእጅህ ለማስገባት ስትል። ከዛ በኋላ ጊዜ ካለፈና ይህ ሁሉ ነገር ካለፈ በኋላ መጨረሻ ላይ ጓደኞችህ የተለያዩ ስራዎችን ሰርተውና ውጤታማ ሁነው ስትመለከታቸው በጣም በሚገርም ሁኔታ በእውቀትም በሀብትም በተለያዩ ስኬት ብለህ የምታስባቸው ነገሮች ላይ ማማ ላይ ደርሰው ስትመለከታቸው መጨረሻ ላይ ስበቦችን ትደረድራለህ። ከስበቦቹ መካከል አንደኛው እድለኛ ስለሆኑ ነው እነሱ ትላለህ። አንተ ያኔ ያቺን ለማሳመን ብለህ ያወጣኸውን ወጪ እንዲሁም ያባከንከውን ጊዜና እንዲሁም ደግሞ ሌሊቱን ሙሉ እሷን ለማሳመንና እሷ ጋር ለመነጋገር ስትል እንዲሁም ደግሞ ቀኑን ሙሉ እሷን ለማሳመን ስትል ያሳለፍከውን ውጣ ውረድ አስበው እስኪ። ያን ጊዜ እነሱ ጓደኞችህ ስራቸውን እየሰሩ ነበረ፣ እውቀታቸውን እየከሰቡ ነበረ። ምናልባት ጠንካራ ጓደኛ ከሆነ በእውቀቱም በስራውም ስኬታማ ሆኖ ተመልክተኸዋል። ምናልባትም ካንተ የተሻለ ሆኖ ግን ደካማ ከሆነ ደግሞ በዱንያ ብቻ ስኬታማ ሆኗል። እነዚህ ሰዎች አንተን ያስቀኑሃል። ቅናትህ ደግሞ እየበዛ በሚሄድ ሰዓት የማይሆን አጣብቂኝ ውስጥ ትገባለህ። የእነሱን ስኬትና የእነሱን ሀብት እየተመለከትክ ወደ ሒስድ ትገባለህ፣ ወደ ምቀኝነት ማለት ነው። ይህ ምቀኝነት ደግሞ ዱንያንም አኼራንም ያጠፋብሃል። መጨረሻ ላይ ክስረት ላይ ትወድቃለህ። ያኔ ልታሳምናት የተጋጋጥክላት ሴት ደግሞ እንደዚህ አይነት ስኬታማ የሆኑ ወንዶች በቀላሉ ያገኟታል። በዛ ሰዓት ደግሞ ሌላኛው የሚያስቀና ጉዳይ ውስጥ ትገባለህ ማለት ነው። ምናልባት አሁን ላይ እየሰራህ ያለኸው ወደፊት ወደሚያጠፋህ ነገር ከሆነ አሁኑኑ ልታስብ ይገባሃል። ወጣትነትህን የት ቦታ ላይ ማሳለፍ እንዳለብህ እንዲሁም ስኬት ማለት ምን እንደሆነና ስኬትህን የት ቦታ ላይ ማሳረፍ እንዳለብህ ካሁኑ ልታውቅ ይገባሃል። አሁን ላይ አስተሳሰብህ ምርጥ ነው፣ ጉልበትህ አሪፍ ነው፣ ብዙ ቦታ መንቀሳቀስ ትችላለህ፣ ብዙ ነገሮችን ማድረግ ትችላለህ። እንዲሁም አእምሮህ ምርጥ ነውና እውቀቶችን ልትከስብበት ይገባሃል። ይህ ጊዜ ያንተ ነው። አሁን ላይ የተሰጠህን ጊዜ ትጠየቅበታለህ። ስለዚህ የምታባክንበትን ቦታ ልታውቅበት ይገባሃል። ቆጥበህ ልትጠቀም የሚገባህ አሁን ነው። ነገ ነገ ወዲያ የሚከፍልህ አሁን ላይ እየሰራህ ያለኸው ነገር ነው። ምናልባት የማይሆን ቦታ ላይ ከሆነ ያሳለፍከው ነገ ነገ ወዲያ ትጸጸትበታለህ። ነገ ነገ ወዲያ ልትጦር በሚገባህ ሰዓት ላይ አንቱታው ቀርቶ አንተ መባሉ ይበዛብሃል። ያ ጊዜ ከመምጣቱ በፊት አሁን ነቃ ልትል ይገባሃል ወዳጄ። ይህ ወሳኝ የሆነ ምክር ለብዙ ወጣቶች ሊያድን ስለሚችል share ማድረግም እንዳትረሳ። والسلام عليكم ورحمة الله።